ዘይት ዋጋ እስከ 3000 ብር ደርሷል። የ5 ሊትር ዘይት ዋጋ
5 ብር ይሸጥ ነበረ። አሁን 30 ብር እየተሸጠ ነው ብሏል። 30 ብር ከአንድ።
ሁለት የህወሓት ታንኮች ተማርከዋል።
የአካባቢው አስተዳደር ምን እያደረገ ነው? ይሄ
እንደ ማዘዣ ወይም ደግሞ እንደማይነካ ጣቢያ ይቆጣጠሩት የነበረ አካባቢ በቁጥጥር ስር ውሏል።
አሳልፎ እንዳይሰጥም የሚያሰጋ ነው። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃና የውይይት ዝግጅታችን ነው። ለዚህ ክፍለ ጊዜ የያዝናቸውን አዳዲስ መረጃዎች ወደ እናንተ እናደርሳለን። መረጃዎቹን በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ወደ እናንተ እያቀረብን አብረን እንቆያለን። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። በለጠ፣ ሁለተኛ መርሃ ግብር መረጃዎችን እናድርስ። በቀጥታ መረጃዎችን ማቅረብ መጀመር ትችላለን።
ጥሩ በላይ፣ እንግዲህ ያው ከአመት ሁኔታ አንጻር ሲታይ የ2014 የመጨረሻ መረጃችን ሊሆን ይችላል። እንግዲህ አድማጭ ተመልካቾቻችን በድጋሚ ለ2015 ዓመተ ምህረት እንኳን በሰላም አደረሳችሁ። ለሀገራችንም ሰላም ብልጽግና የሚሆንበት ዘመን እንዲሆን እንመኛለን። የባለፈው ዓመት አስከፊ ሁኔታ በተለይ እንግዲህ የጦርነት ዜና የጦርነት ታሪክ የማይሰማበት ቢሆን ደግሞ የኛ ምኞታችን ነው። ይህንን ማስተላለፍ ፈልጋለሁ። በላይ፣ እንግዲህ የምንገናኘው ከአድማጮቻችን ጋር በ2015 ነው ማለት ነው፣ ከቀናት በኋላ ማለት ነው። በላይ፣ የተለያዩ የድል ዜናዎች አሉ፣ ወደኋላ የምንመለስባቸው ነው። ግን ራያና ቆቦ አካባቢ ያለውን አሁናዊ ሁኔታ በተለይ ማህበረሰባዊ ቀውሱን የተመለከቱ መረጃዎችን ላጋራ እስኪ። እዛ ራያና ቆቦ አካባቢና በያዟቸው ቦታዎች የህወሓት ታጣቂዎች አህያና ግመል ነው በብዛት ከአርሶ አደሮቹ እየወሰዱ ያሉት የሚል መረጃ ነው ያለን። ይህንን እንግዲህ ለታጣቂዎቻቸው መጓጓዣ፣ ለሎጂስቲክ መጫኛ ለዛ ሊሆን ይችላል። ግመልና አህያ በብዛት እየዘረፉ ነው። ጎብዬ ከተማና ሮቢት ከተማ ላይ ደግሞ ቤት ለቤት እየዞሩ መሳሪያ ያላችሁ ፋኖ የምታውቁ እነማን ናችሁ? መከላከያ የምታውቁ ማን ናችሁ? ሚሊሻ የምታውቁ እነማን ናችሁ? ልዩ ኃይል የምታውቁ እነማን ናችሁ? እያሉ በዛ ልክ ጫና እየፈጠሩ መሆናቸውን የሰማ ነው። የቆቦ ከተማ የሸቀጦች ዋጋ ለመስማት በፍጹም እና በጆሮም የሚታመን አልሆነም። የዘይት ዋጋ እስከ 3000 ብር ደርሷል። የ5 ሊትር ዘይት ዋጋ እሱም ከተገኘ ነው። ስኳር፣ ዘይት የሚባል ነገር የለም። የምግብ ሸቀጦች በአጠቃላይ ጠፍተዋል። ከተገኙም ደግሞ እጅግ በጣም ውድ ናቸው። ውሃ በከተማው የለም። ሆርማት ከሚባለው ወንዝ የጉልበት ሰራተኞች ከተገኙ በአንድ ጀሪካ ከ40 እስከ 50 ብር ነው የሚሸጠው ወራጅ ውሃ። ወፍጮ የሚባል የለም በከተማው። በዚህ ምክንያት ሰዎች ያላቸውን እንኳ መብላት እንዳልቻሉ ነው እየተነገረ ያለው። በላይ፣ ምንድን ነው አሁን ባለፈው አይነት ጋር ተመሳሳይ ሁኔታ ነው ያጋጠመው። ግን የዚህን ዓመት አስከፊ ያደረገባቸው ነዋሪዎቹ የዝግጅት ሁኔታቸው ተገማች አልነበረም። እንደዚህ አካባቢው በህወሓት ታጣቂዎች እጅ ይወድቃል የሚል ግምትም ስላልነበረ፣ ባለፈው ዓመት የወደሙት መሰረተ ልማቶች መብራትን ጨምሮ ውሃን ጨምሮ ጥገናቸው በደንብ ያልተሰራ ስለነበረ ማህበረሰቡ መጠባበቂያ ሳይዝ ነው በዚህ ሁኔታ የተጎዳው እና አሁን ቆቦ ያለበት ሁኔታ እጅግ የሚያሳዝን የሰብአዊ ቀውስ እና ውድመት ያለበት አካባቢ ነው። ብዙ ሰው አካባቢውን ለቆ ይሰደዳል። የሚሰደድበት ቦታዎች እንኳ አመች አይደሉም። ወንዞች ሞልተዋል፣ ድልድዮች ተሰብረዋል። እናቶች በጫካ ይወልዳሉ። የህወሓት ታጣቂዎች ደግሞ ያገኙትን በሙሉ ይዘርፋሉ፣ ይወስዳሉ፣ አስገድዶ መድፈር ይፈጽማሉ። በጥቆማ ሁሉ እየሄዱ የጣት ቀለበት አላችሁ አሉ እያሉ እሱ ሁሉ ነው እናቶችንም እየተቀበሉ ያሉት የሚል መረጃ ነው ያለው እና ይሄ የአካባቢው ሁኔታ በጣም አስከፊ አድርጎታል። ዛሬ ቤተሰቦቹ እዛ አካባቢ ሰብሰብ ብሎ የደወለለት ሰው ይህንን መረጃ ነው ያደረሰን። በጣም በሚያሳዝን ሁኔታ ነው ህይወት በቆቦና በአካባቢው ያለው የሚል ነገር አለ። ከዚህ ጋር ተያይዞ ባለፈው ሐሙስ ከሰዓት በኋላ ጎብዬና አካባቢው ነፃ ሲወጣ የቆቦ አካባቢ ነዋሪዎች ከፍተኛ ተስፋ ይዘው ነበር። አዲስ ዓመት ከወገን ኃይል ጋር እናከብራለን፣ አዲስ ዓመት ነፃ እንወጣለን የሚል ተስፋ የነበራቸው ቢሆንም እሱ ሳይሆን በመቅረቱ እንግዲህ አሁን ያለው ከተስፋ ጋርም ያለው ሁኔታ ተጨናግፎባቸው አስቸጋሪ ሁኔታዎች ውስጥ ነው ያሉት። ሌላው የቆቦ ወጣቶች በተለያዩ ከተሞች አካባቢያቸውን ነፃ ለማውጣት አሁንም ምክክራቸውን ቀጥለዋል። ባለፈው ሳምንት መጨረሻ በወልዲያ ከተማ የቆቦና የአካባቢ ወጣቶች እንዲህ ተሰብስበው ከመደበኛ የጸጥታ ኃይሉ ጋርና የሚሰጣቸውን ግዳጅ አብረው ለመፈጸም ዝግጁነታቸውን አረጋግጠው በስብሰባ አቋም ይዘው ወጥተው ነበር። ዛሬ ደግሞ በመርሳ ከተማ ተሰብስበው ተመሳሳይ አቋም ይዘዋል። የአካባቢያቸውን ማህበረሰብ ለመርዳት ነፃ ለማውጣት የሚጠበቅባቸውን ለመወጣት ማለት ነው። ሌላው ይሄ አለውሃ አካባቢና ተኩለሽ አካባቢ ያሉ ተመላላሽ ሁኔታዎች የሚፈጥሩት ስሜት የሚመች አይደለም። ይሄ አለውሃ ወንዝ ላይ ያለው ተመላላሽ ሁኔታ እንደሱን እንደ በፈር ዞን ደግሞ ይሆናል እንደ ጋራ አይነት ነገር ማየቱ እሱ ስሜቱ ጥሩ አይደለም። በላይ ተኩለሽም በተመሳሳይ ነው። ተኩለሽም ግማሽ ቀን የወገን ኃይል የሚቆጣጠረው ከተማ፣ ግማሽ ቀን ደግሞ ታጣቂዎች የሚይዙት ይሆናል። ይሄ ምልልሱ ገፈፍ አድርጎ ኃይል አቅም እያለ እርምጃ መውሰድ አለመቻሉ ይሄ ተገማች ስሜቶችን ይፈጥራል። ምናልባት በኋላ ፖለቲካዊ እይታ ላይ የየራሳቸውን የፕሮፓጋንዳ ሰለባ እንዳያደርጉ በዚህ በኩል መሰራት ያለበት ስራ መሰራት አለበት የሚል መረጃ አድርሰውናል። ሌላው ይሄ አቦይ ጋሪ አካባቢ ዛሬም አልፎ አልፎ የተኩስ ድምፅ እንደሚሰማ ነው ከሰዓት በኋላ የነገሩን። ብዙ በዚህ በራያ ቆቦ በደጋውም በቆላውም በመሀሉም መስመር ሲታይ ዛሬ ብዙ ተኩስ የለም የሚል መረጃ እናገኘው። በሰቆጣ አካባቢም ከሰሞኑ ሁኔታ ብዙ የተለየ ነገር የለም። እንግዲህ ከነዚህ አካባቢ መረጃዎቻችን ወደ ደደቢትና አካባቢው ያገኘናቸውን መረጃዎች ስናገኝ በላይ እዛ አካባቢ እንግዲህ ህወሓት ለ50 ዓመትና ከዛ በላይ እንደ ማዘዣ ወይም ደግሞ እንደማይነካ ጣቢያ ይቆጣጠሩት የነበረ አካባቢ በቁጥጥር ስር ውሏል የሚል መረጃ ነው የምናገኘው። በሌላ ምናልባት ወደፊት በሚገለጽ ቦታ ሁለት የህወሓት ታንኮች ተማርከዋል የሚል መረጃ ነው የምናገኘው። ከዛ ውጭ በቦታ ሁነቶች በማይጸብሪም በዚህ በቆራሪት አቅጣጫም የተለየ ለውጥ የለም። ዛሬ እንደው በዛ የሚሉት መረጃዎች ይሄ የማህበረሰቡ መከላከያ በሚገኝባቸው አካባቢዎች ላይ አብሮ በዓሉን ከመከላከያ ጋር ለመዋል የሚደረጉ ድጋፍ በአይነትም በሞራልም አብሮ ለመዋል በተለያየ ግንባር ያሉ ወጣቶች ወደ መከላከያ የሚያደርጉት እሱ በጣም አስደማሚ ነው የሚላለ። በተለይ የሰቆጣንና ወልቃይት አካባቢ ያለውን ወስደው ሲነግሩን በቃ መከላከያ ጋር በዓሉን አብሮ ለመዋል የሚደረገው በሞራል መከላከያ ጋር
የሰሜን ወሎ በተመሳሳይ ነው። የወልዲያና አካባቢው እንዲሁም ከደጋውም ከላይ የሚመጡ በተኩለሽም በዚህ በቆቦ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሌሎችም አጠቃላይ እዛ አካባቢ ያለውን የጸጥታ ኃይል በደጀንነት እንዲሁም በዓሉንም አብሮ ከበዓል መንፈስ አያይዞ ለመግለጽ ሰንጋ ሁሉ እርድ ሁሉ ለማከናወን የአካባቢ ወጣቶች ራሳቸውን እያደራጁ ይህን እንቅስቃሴ እያደረጉ ስለመሆናቸው ሰምተናል እና በሁሉም ግንባር ይሄ ይበል የሚያሰኝ ነው። ያው ተመሳሳይ ደጀንነት ነው።
እሱ ነው በዋናነት እንግዲህ እንዳልከው በላይ ወረዳዎች፣ ግለሰቦች፣ ወጣቶቹ ተደራጅተው በፊት ለፊት ያለው የወገን ኃይል ለልዩ ኃይሉም ለሚሊሻውም ለፋኖም ለመከላከያም እያደረጉ ያለው ድጋፍ የሚበረታታ ነው የሚል አለ። እንግዲህ ይህንን መሰረት አድርጎ ደግሞ እንደምታስታውሰው የህወሓት ታጣቂዎች እንደዚህ አይነት ህዝባዊ በዓላትን አመች ሁኔታዎችን ለመፍጠር ሊጠቀሙባቸው ስለሚችሉ ያው ይሄኛው ግምት ውስጥ የሚገባ ጥንቃቄ ነው። በአጠቃላይ ግን የዛሬና የትላንት ሁኔታዎችን ግምት ውስጥ አስገብተን በኋላ ከዲፕሎማሲው አንጻር የምንናገረው ነገር ነው ይኖራል። በላይ ምናልባት አሁን መሬት ላይ ያለው የህወሓት ሽንፈት በአንዳንድ ግንባሮች በሁሉም ባይባልም በአንዳንድ ቦታዎች ላይ ያለው ሽንፈት ወደ የት ይወስዳል? አሁንም ደግሞ ህወሓት ራያ ቆቦን፣ ግዳን የተወሰኑትን ከጉባ ላፍቶ የተወሰኑ ቀበሌዎችን እነዚህን አካባቢ ደግሞ አሁንም ተቆጣጥሮ በላይ በኮረምም በዋግም በሰሜን ጎንደርም ራያም የማንነት ጥያቄ የሚነሳባቸው አካባቢዎች ላይ ያሉት ሁኔታዎችን ሁሉ ወደ የት ይወስድ ይሆን የሚለውን ደግሞ አብረን በኋላ የምናየው ነው። እኔ ለእኔ ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው።
ጥሩ በለጠ፣ አመሰግናለሁኝ። ቅድም ቆቦ አካባቢ ያለውን የዋጋና አጠቃላይ የኑሮውን ፈታኝነት እያነሳህ ነበረ በለጠ። በጣም የበዓል ሁኔታን ደግሞ አያይዘን ስናየው ምን ያህል አስከፊ እንደሚሆን መገመት ይቻላል። ሁኔታዎች ፈታኝ ናቸው። በህወሓት ስር ያሉ አካባቢዎች ብቻ ሳይሆኑ አጎራባች አካባቢዎችና ወደዚህም ወደ ደቡብ ወሎም ድረስ ተሻግሮ ያለውን የኑሮ ሁኔታም እንደዚሁ የሚወጡ መረጃዎች በጣም አስደንጋጭ ናቸው። በተለይ ከዋጋ ንረት ጋር በተገናኘ አዲስ ማለዳ ያስነበበው አንዳንድ የዋጋ ዝርዝርን እንኳን ለአብነት ብናነሳ ደሴ ከተማና ሀራ ከተሞች፣ ሁለቱ ከተሞች ከዚህ ቀደም ሲሸጥ ከነበረበት ዋጋ በምን ያህል እየጨመረ እንደሆነ እንደ ማሳያ አቅርቧል። አንድ ዳቦ 5 ብር ይሸጥ ነበረ፣ አሁን 30 ብር እየተሸጠ ነው ብሏል። 30 ብር ከአንድ ዳቦ ላይ ምን ያህል እንደተጨመረ 25 ብር ጭማሪ አድርገዋል። ምክንያቱ ደግሞ ከጦርነት የተፈናቀሉ ወገኖች ወደ ከተሞቹ መግባት ነው ይላል፣ ከቆቦና አካባቢው ማለት ነው። የታሸገው ውሃ እንግዲህ 12 ብር ይሸጥ የነበረው በደሴ እና ሌሎች ከተሞች አካባቢው ላይ ያሉ ከተሞች አሁን ከ40 ብር እስከ 50 ብር እየተሸጠ ነው ይላል። የትራንስፖርት ዋጋም እንደዚሁ ከወልዲያ ወደ ደሴና ሌሎች አካባቢዎች ለመምጣት እስከ ከ2500 ብር እስከ 3000 ብር እያስከፈሉ ነው ይላል።
በደህናው ጊዜ 40 እና 50 ብር የሚከፈል
የነበረው ማለት ነው። በጣም በትንሽ ኪሎ ሜትሮች ርቀት የሚገኙ ከተሞች ናቸው እነዚህ። እንግዲህ በመደበኛ ጊዜ ምን ያህል የዋጋ ቅናሽ እንደነበራቸው የሚታወቅ ነው። አሁን ይህንን በተመለከተ ታዲያ ኃላፊዎችን ለማነጋገር ሲሞከር ሁሉም ከክልሉም ከአካባቢው አስተዳደሮች ስልክም ሲደወል ጥያቄም ሲቀርብላቸው ስብሰባ ላይ ነን እያሉ ነው ምላሽ እየሰጡ ያሉት። ማንሳት የምንፈልገው አሁን እንዲህ አይነት ቅጥ ያጣ የዋጋ ጭማሪ ሲደረግ፣ እንዲህ አይነት ህዝቡን የሚያማርር ነገር ሲደረግ የየአካባቢው አስተዳደርስ ምንድን ነው የሚያደርገው ነው?
ጦርነትን የገንዘብ
ምንጭ ሲያደርጉ፣ ችግርን የበለጠ ችግር መፍጠሪያ ሲያደርጉ፣ ምናልባት አጋጣሚውን በመጠቀም ብዙዎቹ በትንሽ ድካም ሀብታም ሊሆኑ ይችሉ ይሆናል። ግን በማን ዋጋ በማን ምሬት ነው ይሄ የሚገኘው የሚለውን እንግዲህ የየአካባቢው አስተዳደር ይህንን ለምን እንዳልሰራ በጣም የሚያሳዝን ነው። አሁን ደሴ፣ ሀራ እነዚህ ከተሞች አንድ ዳቦ 30 ብር ድረስ ሲሸጥ፣ 5 ብር ይሸጥ የነበረው፣ 12 ብር ይሸጥ የነበረው ውሃ እስከ 50 ብር ሲሸጥ ምን እያደረጉ ነው? የትራንስፖርት ቁጥጥርን በተመለከተ ከወልዲያ ደሴ 2500 እስከ 3000 ብር ሲያስከፍሉ የአካባቢው አስተዳደር ምን እያደረገ ነው? ይሄ በእጅ አዙር ለህወሓት መተባበርስ አይደለም ወይ? ህብረተሰቡን በማማረር ምቹ ሁኔታ እየፈጠሩ አይደለም ወይ?
ደግሞ የጊዜ እላፊ ገደብ እና የከተሞች መመሪያዎች ሲተላለፉ እኮ አንዱ በከተሞች ውስጥ አሳማኝ ያልሆነ የዋጋ ንረትን መጨመር በከተሞቹ ላይ በተላለፉት የኮማንድ ፖስቶች ውስጥ እንደ አንድ አብይ ጉዳይ ታይቶ ነበር።
ትክክል። ስለዚህ አፈጻጸሙን መከታተል ማስፈጸም ደግሞ የሚገባ ነው የነበረው። እንዲህ አይነት ክፍተቶች ለማን ምቹ ሁኔታ እንደሚፈጥሩ ግልጽ ነው እና አሁንም ሊታሰብበት ይገባል። እንዲያው እንደ ቀላል ተቆጥሮ የሚተው አይደለም። ከፍተኛ ምሬት የሚፈጥር፣ ከፍተኛ የኃይል ማዛባት የሚያመጣ ነው። እንዲህ አይነት ነገሮችን የማይቆጣጠሩ የስራ ኃላፊዎችንም የበላይ አካላት ምናልባት እንግዲህ ይህንን በመቆጣጠር እርምጃ መውሰድ እንዳለባቸው ነው የሚሰማኝ። የዲፕሎማሲ ጋር በተገናኘ በለጠ ካነሳኸው አንጻር ወደ አንተ እመጣለሁኝ። የአሜሪካ የውጭ ጉዳይ ማነው የቀጠናው ልዩ መልእክተኛ አምባሳደር ማይክ ሀመር ከአፍሪካ ህብረት ልዩ መልእክተኛና የቀጠናውን የሰላም ድርድር እንዲመሩ በህብረቱ ከተወከሉት ኦባሳንጆ ጋር ትናንት በአዲስ አበባ መገናኘታቸው መነጋገራቸውን የወጡ መረጃዎች ያመለክታሉ። ከአፍሪካ ህብረት የወጣ መረጃ ነው። ምናልባት እንግዲህ ይሄ የአፍሪካ ህብረት በጦርነቱ ሂደት እንደ አዲስ ካገረሸ በኋላ መልእክቶችን በማስተላለፍም በተለይ ኦባሳንጆ ጉዳዩ በቀጥታ የሚመለከታቸው ሆነው ከሰላም ሁኔታው ከድርድሩ ጋር በተገናኘ ነገር ግን ብዛም እየተናገሩ ስላልነበረ almost ምንም እያሉ አልነበረም። አሁን ከአምባሳደር ማይክ ሀመር ጋር በመገናኘታቸው ስማቸው እንደ አዲስ እየተነሳ ነው እና አሜሪካ ለኦባሳንጆ እንደተናገረች ሆኖ የወጣው መረጃው የሚያመለክተው ህብረቱ የጀመረውን የሰላም ጥረት አጠናክሮ እንዲቀጥል አሜሪካ የትኛውንም አይነት ድጋፍ ታደርጋለች ነው እና የአሜሪካን ድጋፍ ቀጣይነት ለማረጋገጥ ነው የሞከሩት በወጣው መረጃ ላይ እንደሰፈረው። የአፍሪካ ህብረት ግን እንግዲህ አሁን እንደምታየው በጣም አዝጋሚ በጣም አዝጋሚ ብቻ ሳይሆን ዝምተኛ፣ ምን እየሰራ እንደሆነም የሚያስቸግር ነው። ቢያንስ በ statement ደረጃ፣ በመግለጫ ደረጃ ጥሪዎችን እንኳን እያቀረበ አይደለም። የማይመለከታቸው የሰብአዊ መብት ጥሰት ምርመራ ያደርጋሉ ተብሎ የተቋቋሙ expert ኦች እንኳን ጫና ለመፍጠር ያወጡትን መግለጫ በተከታታይ በመረጃዎቻችን እያቀረብን ነበር። የሚመለከተው ጉዳዩ የሚመለከተው ግን ህብረቱ ይህንን እምብዛም ጉዳይ ብሎ እንደያዘው የሚያሳይ ነገር በአደባባይ እየተመለከትን አይደለም። እና ይህን ስታየው ዲፕሎማሲው ወዴት እየሄደ ነው የሚለውን እንድንጠይቅ ነው የሚያደርገን። የአፍሪካ ህብረት ምናልባት አሳልፎ እንዳይሰጥም የሚያሰጋ ነው። ኢትዮጵያ ከአጠቃላይ ከአፍሪካ ጉዳይ ጋር በማገናኘት የአፍሪካ ችግሮች በአፍሪካ መፍትሄ ያገኛሉ የሚለውን የህብረቱንም motto በመጠቀም እስካሁን ባለው የዲፕሎማሲ ጥረት ሁሉ ህወሓት ሌሎች ጥያቄዎችን በሚያቀርብበት ሰዓት ሁሉ ድርድሩ መመራት ያለበት፣ የሰላም ጥረቱ የሚሰምር ከሆነ መሳካት ካለበት መከናወን ያለበት በህብረቱ ነው፣ በአፍሪካ ህብረት ነው፣ በአፍሪካውያን ነው የሚል አቋም ነው ይዛ የቆየችው። አሁን የአፍሪካ ህብረት አካሄድ ግን inactive መሆን ይህንን ሚና እንዲወጣ የሚያስችል ነው ወይ? ምናልባት ህወሓት ለሚጠይቀው ጥያቄ በር እየተከፈተ እንዳልሆነስ በምን እርግጠኛ መሆን ይቻላል? እንዴት ነው የምትገመገመው በለጠ?
ጥሩ በላይ እንግዲህ የህወሓት ፍላጎት ከመጀመሪያውም ምን ነበረ? በአፍሪካ ህብረት ላይ የነበራቸው እምነት አፍሪካ ህብረትን በአደራዳሪነት አንቀበልም ከሚለው አቋማቸው ጀምሮ በተከታታይ የሚጽፏቸውን ደብዳቤዎች አሜሪካን፣ አውሮፓ ህብረትንና የተባበሩት መንግስታት ድርጅትን በአደራዳሪነት ሲፈልጉ ምን ጥቅም ወይ ደግሞ ምን እነሱ የሚያገኙትን ወይ ደግሞ የሚያሸንፉበትን ስልት ግምት ውስጥ አስገብተው ነው የሚለው በተደጋጋሚ ሲቀርብ የነበረ ነገር ነበር። አሁን እንግዲህ ስለ ጦርነቱ ወሬ መውጣት ከጀመረ ጀምሮ፣ ስለ ጦርነቱ ዜና መምጣት ከጀመረ ጀምሮ በጉዳዩ ላይ የአፍሪካ ህብረት ሚናው ጎልቶ ሲናገር ወይ ደግሞ ስለ ጦርነቱ ወይ ደግሞ ጦርነቱን ለማስቆም የሄደባቸውን ሂደቶች እንኳ ሪፖርት ሲያደርግ እየተሰማ አይደለም። በአንጻሩ አሜሪካኖቹ እንግዲህ በተለያየ አቅጣጫ አሜሪካ ስንል አሁን እንግዲህ የተባበሩት መንግስታት ድርጅት ከአሜሪካ ተነጥሎ ለመታየት ይቸግራል። የዓለም ባንክ ከአሜሪካ ተለይቶ ለማየት ይቸግራል። የተባበሩት መንግስታት ድርጅት የሰብአዊ ጉዳይ አጣሪ ተብሎ የመጡት ባለሙያዎችም እነሱ እንግዲህ ከአሜሪካ ፍላጎት የራቁ ናቸው ወይ ብሎ ለመለየት ያስቸግራል። እነዚህን በሙሉ የምዕራባውያን ተቋማቶች
ከሶስቱ ባለሙያዎች አንደኛው አሜሪካዊ ናቸው። በባለሙያዎችም በዛው እንዲሁ
እንደው ከዜግነት ባሻገር በጠቅላላ የማንን ፍላጎት ነው ይዘው የሚመጡት የሚለውን የምናውቀው እና ህወሓት ደግሞ አሜሪካን እንግዲህ ከዛ ከሩቅ ጠርቶ አሜሪካ በጉዳዩ ላይ ጣልቃ እንድትገባ ሲፈልግ እና አሜሪካ ደግሞ አሁናዊ እንቅስቃሴዎቹ አሜሪካ ለጉዳዩ አሁን ባለፈው ዓመት ይሄ Bill of Rights ተብሎ የቆሞ የነበረውን በኢትዮጵያ ላይ ሊጣል የነበረውን
ማዕቀብ እንዲጣል የሚፈልገውን
ማዕቀብ እሱን ለማንቀሳቀስ ስትፈልግ ጉዳዩ አሳስቦኛል ስትል ከዛም አልፎ critically የአሜሪካ የውጭ ጉዳይ ፖሊሲ ላይ የአሜሪካን ጥቅም የሚነካ ወይ ደግሞ የተደቀነ አደጋ ነው ብላ ጉዳዩን በዛ ልክ ትኩረት እንድትሰጠው ስትመለከትና ህወሓት ደግሞ ደብዳቤ ሲጽፍ ስትመለከት ጉዳዩ ወዴት እየሄደ ነው? አሁን የአፍሪካ ህብረት ከዚህ እንግዲህ እንደተለመደው እነሱ እንደሚሉትም የአፍሪካን ችግሮች በመፍታት በኩል እስካሁን ድረስ እዚህ የሚገባ የሚባል ሚና ሲወጣ አልተመለከትንም። የአቅም ማነስ አለበት፣ የቴክኒክ ስራዎችን ለመስራት ይቸገራል፣ ውሳኔዎችን ለመወሰን ይቸገራል ሲሉ የነበረውን እሱን እውነት ሊያደርግ የህወሓትን ፍላጎት ደግሞ ሊያሳካ የሚችል አካሄዶችን እየተመለከተ እና ይሄ በአጭሩ መቋረጥ ያለበት ጉዳይ ነው። የኢትዮጵያ መንግስት ከዚህ አንጻር ደጋግሞ አቅሙን ማሳየት አለበት። የዲፕሎማሲ ስራውንም እንደገና በአዲስ መጀመር አለበት። እንግዲህ በተለይ የአፍሪካ ህብረት በላይ የኢትዮጵያ ጉዳይ ሲሆን እንግዲህ ኢትዮጵያ እንደ መስራች ሀገርም ሲታይ ከዛ ጋር የሚታዩ ተደጋጋሚ ሁኔቶች አሉ። አፍሪካ ህብረት እና የኢትዮጵያ ግንኙነት ያው እንደምታውቀው ነው። ገና በአንድነት ድርጅት ሆኖ ሳለ የነበረውን አስተዋጽኦ እና ለኢትዮጵያ አዎንታዊ ሚና አለው ወይ ደግሞ አዎንታዊ እይታ አለው የሚለው ግምት ይሄ እንግዲህ ከዚህ ጀርባ እና አሜሪካ ሲመጡ አሁን በኢትዮጵያ ውስጥ ላለው ፖለቲካዊ ብጥብጥ የሜዲትራኒያንንም የቀይ ባህርንም የስዊዝ ካናልንም እነዚህን ሁሉ አጠቃላይ ተደማምሮ ሌሎች የነግብፅን ፍላጎት ሁሉ ነው ይዞ መጥቶ ወደ ኢትዮጵያ ቀውስ ውስጥ የሚጨምረው እና በዚህ ላይ አሁን በዚህ ላይ መሬት ላይ ያለውን ሁኔታና በዲፕሎማሲው መንገድ ያለውን እኩል ማስኬድ ካልተቻለ አሁንም ተመልሶ ከአሁን በፊት የነበሩትን አይነት ስህተቶች ውስጥ ጫና ውስጥ ተመልሶ ለመግባታችን ምንም ማስተማመኛ ያለው ነገር መያዝ አይቻልም እና እንደዛ ያለ ነገር ውስጥ እንዳንገባ አሁን የአፍሪካ ህብረትን ሚና ማሳደግ ምናልባት ድርድር ካለ ነው በላይ ወይ ደግሞ ድርድር እንኳ እውነተኛ ድርድር እንኳ ይኑር ቢባል መሬት ላይ ባለው የኃይል ሚዛን ልክ ስለሆነ የሚመዘነው መሬት ላይ ያለውን የኃይል ሚዛን ደግሞ በተሻለ ብልጫ ደግሞ ማጠናቀቅ ደግሞ ከመንግስት የሚጠበቅ ነው የሚሆነው። ያ ካልሆነ ግን ይሄ የአገሪቱ የገባችበት የጦርነት ቀውስ እየዞረ የዙሪ አዙሪት እየሆነ አገሪቱን ወደ ሌላ ጨርሶ ህልውናዋን አደጋ ውስጥ ወደ ማስገባትም ተመልሶ የሚሄደው እና በዚህ ልክ የዲፕሎማሲ ስራው አሁንም ደጋግመን የምናገረው በላይ አሁንም ልዩ ትኩረት ተሰጥቶት ሊሰራ ይገባል። ጠዋት ያገናኘናቸው አንዳንድ ነጥቦች አሉ። እነዛ ነጥቦች ተደምረው ለሰኞ ለሚደረገው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ እነዚህን ግብዓት ይዞ ሊቀርቡ ነው። እነዚህ የህወሓትን ፍላጎት የያዙ ሀገሮች የኢትዮጵያ መንግስት ምን እየሰራ ነው? ለእያንዳንዱ ጉዳይ በቂ መልስ ለመስጠት ተዘጋጅቷል ወይ? ከዛ አለፍ ብሎ ደግሞ የህልውናውን የሀገሪቱን ህልውናና ሉዓላዊነት ለማስከበር ሌሎች ሀገራትን የምስራቆችንም አፍሪካውያንንም ከጎኑ በማሰለፍ በኩል አሁን ምን እየተሰራ ነው በወቅታዊ ሁኔታ የሚለውን አብሮ እንዲገመግሙት እንፈልጋለን። ይህን አስተያየትም መስጠት ያስፈልጋል።
ጥሩ በለጠ፣ በጣም አመሰግናለሁኝ። የዲያስፖራውንም እንቅስቃሴ እንግዲህ ከዚህ በፊት በጣም ተንቀሳቅሶ ብዙ ተጽዕኖ መፍጠር የቻለ በተለይ አሜሪካ ላይ ያለው የዲያስፖራው community ም ይህንን በተመለከተ እንግዲህ አንዳንድ ነገሮች ከኢትዮጵያ ነገ የማናፍርባቸው ነገሮችን እንዲሰሩ፣ የምናፍርባቸው ነገሮችን እንዳይሆኑ ከወዲሁ የማሰብ የመስራት ጉዳይ ስለሚሆን የጊዜያዊ የፖለቲካ እሳቤንም የሚሻገሩ ናቸው። አንዳንድ ኢትዮጵያ ላይ አሁን የሚደረጉ ጫናዎችን የመመከት ጉዳይ ማለት ነው። ስለዚህ የፖለቲካ ልዩነት ወይም ሌሎችም ሳይገድቡ ድምፅ የምናሰማባቸው ሊሆኑ ይችላሉ። ከዛም አንጻር እንግዲህ በጋራ ድምፅ ማሰማት ያስፈልጋል። በአሜሪካ የሚኖሩ ኢትዮጵያውያን ብዙ እንቅስቃሴዎችን እያደረጉ እየተመለከትን ነው። በቅርብ ጊዜም እንደዚሁ በ State Department እና ዋይት ሀውስ አካባቢ ይደረጉ የነበሩ እንቅስቃሴዎችን አይተናል። እንግዲህ አምባሳደር ሆነው የተሾሙትም ከፍተኛ ተሰሚነት ያላቸው ናቸው። የህዳሴ ግድብን በተመለከተ የነበረውን የድርድር ሁኔታ በተባበሩት መንግስታት ድርጅት ሳይቀር ከፍተኛ ድምፅ ያሰሙ ናቸው። ስለዚህ ከዚህ ከዚህ ጋር አንጻር ጉልበቱ አለ። ያንን ጉልበት አቀናጅቶ በሚደመጥ መልኩ እሱን መስራት ነው የሚጠበቀው። በጣም አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን በድጋሚ እንኳን ለ2015 አዲስ ዓመት አደረሳችሁ። 2015 የሰላም ዓመት፣ የአብሮነት ዓመት፣ የአንድነት ዓመት እንዲሆንልን እንመኛለን። የ2015 የመጀመሪያ ፕሮግራማችንን በምንሰራበት ዕለት እንገናኛለን። 2014ን ሸኝተናል። ጤና ይስጥልኝ።